ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ይህ ሁለገብ ቱቶር ነው። ባለፉት ጊዜያቶች እንግዲህ በአማርኛና በእንግሊዝኛ ፊደላት ወይም ደግሞ የሆሄያት አመሰራረትና ደግሞ የቃላትን ከሆሄያቶች እንዴት በአንድ ተጸግብረው መመስረት እንደሚችሉ አይተናል። ዛሬ ደግሞ በተለየ ሁኔታ የጊዜ አጠቃቀምና ጊዜያቶች ምን እንደሚመስሉ የሚያስፈልገውን ነገሮች ይዤላችሁ መጥቻለሁ። በነገራችን ላይ ጊዜያት በአጠቃላይ ጊዜ የምንለው ነገር በሶስት ነው የሚከፈለው። አንደኛው የኃላፊ ጊዜ፣ ሁለተኛው የአሁን ጊዜ እና ሶስተኛው የወደፊት ተብሎ ማለት ነው። በዋናነት በስራቸው በጣም ሌሎች ብዙ ተጨማሪ ነገሮች አሏቸው። ነገር ግን በዋናነት የሚከፈሉት በሶስት ነው። አሁን እንዳልኳችሁ የምን የምን? የኃላፊ ጊዜ፣ የአሁን ጊዜ እና የወደፊት ወይም ደግሞ future የሚባለው በእንግሊዝኛው። Past ማለት ያለፈ ነው። Present ማለት የአሁን ነው። እንደገና ደግሞ future ማለት የወደፊት ወደፊት ሊሆን የሚችል ነገር። እነዚህንና ሌሎች ደግሞ በዓላቶችን ጭምር የያዘ ነገር ነው ይዤላችሁ የመጣሁት። ማለት ለምሳሌ አሁን በዓላቶች በእንግሊዝኛ ምን እንደሚባሉ፣ አመት፣ ቀን፣ ወር ምናምን እንደዚህ ሰዓት፣ ደቂቃ እነዚህ በእንግሊዝኛና በአማርኛው ምን እንደሚመስሉ ነው ይዤላችሁ የመጣሁት። ስለዚህ በጥሞና እንድትከታተሉኝ ከልብ እጋብዛለሁ። ቀጥታ ወደ ትምህርቱ እንሄዳለን። እንጀምር። እሺ፣ መጀመሪያው የጊዜ አጠቃቀምና ሂደቶቹ ነው የሚለው። እሺ፣ ሰከንድ ከትንሹ እንጀምርና ሰከንድ፣ ሰከንድ በእንግሊዘኛው SECOND። እሺ፣ ደቂቃ፣ ደቂቃ ደግሞ ምን ይባላል በእንግሊዘኛው? MINUT minute፣ minute ይባላል። እሺ፣ ከዛ ሰዓት፣ ሰዓት ደግሞ ምን ይባላል? HOUR hour ይባላል በእንግሊዝኛው ማለት ነው። ምን ሰዓት። ሰከንድ ምን ይባላል? ሰከንድ ነው። ደቂቃ minute ይባላል። ሰዓት ደግሞ hours ይባላል ማለት ነው። ቀን፣ ቀን ደግሞ በእንግሊዝኛው day ነው የሚባለው። DA and Y፣ DAY day ቀን ይባላል ማለት ነው። ሌላው ጠዋት፣ ጠዋት፣ ጠዋት በእንግሊዝኛው ምን እንደሚባል እንይ። ምክንያቱም እነዚህን ነገሮች በህይወት አጋጣሚዎች ብዙ ጊዜ እንጠቀማቸዋለን እና MORNING morning ይባላል። ጠዋት morning ነው የሚባለው። እንደምን አደርክ ሲባል good morning ነው የሚባለው አይደል በእንግሊዝኛው? እሺ፣ ከዛ ወደሚቀጥለው ስንሄድ በነገራችን ላይ እነዚህን እያንዳንዱን የምታዩቸውን ነገሮች ለምሳሌ አሁን ሰከንድ ሰከንድ እንደሚባል ያዙ። ምክንያቱም በቃ ጊዜ አሁን ሰከንድ፣ ደቂቃ፣ ሰዓት፣ ቀን ምናምን የምንላቸውን ነገሮች እነዚህን በአንድም በሌላ መንገድ እንጠቀምባቸዋለን። ስለዚህ እነዚህን ትርጉም ሰጣችኋቸው በቃ ልትይዟቸው እንደሚገባ ለማሳሰብ እወዳለሁ። እንዲሁም ደግሞ ከሰዓት ስንል ከሰዓት afternoon ነው። ከሰዓት afternoon ነው። እሺ፣ ሳምንት፣ ሳምንት ደግሞ ምን ይባላል? Week ይባላል። ሳምንት week፣ WEEK week፣ week ሳምንት ነው የሚባለው። እሺ፣ ከዛ ሌሊት፣ ሌሊት ደግሞ ምን ይባላል? Midnight። Midnight ማለት እኩለ ሌሊት ማለት ነው። Mid እኩል ነው። Night ማለት ደግሞ ምሽት ወይም ደግሞ ሌሊት ማለት ነው። ስለዚህ midnight የምንለው ምንድን ነው? ሌሊት ማለት ነው። እሺ፣ በመቀጠል ወር፣ ወር፣ ወር በእንግሊዝኛው ምን ይባላል? M month ነው የሚባለው። MO አጻጻፉ NTH month። በጣም አሪፍ። እሺ፣ ከዛስ አመት፣ አመት፣ አመት በእንግሊዝኛው ምን ይባላል? Year ነው የሚባለው። Year ሲጻፍ እንዴት ነው? YEAR። እሺ፣ year አመት ይኸው። ከዛ አሁን፣ አሁን፣ አሁን በእንግሊዝኛው ምን ይባላል? N now ነው የሚባለው። O NOW NOW W ይባላል ማለት ነው። በጣም ጥሩ። እሺ፣ ከዛ ዛሬ፣ ዛሬ በእንግሊዝኛው ምን ይባላል? እስኪ ገምቱ። ዛሬ today ነው የሚባለው። TODAY፣ today። በጣም ጥሩ። እሺ፣ ከዛ ት ና ን ት ትናንት። ትናንት አሁን ያለፈ ጊዜ ነው አይደል? ዛሬ ያሁን ነው። ትናንት ያለፈ ጊዜ ነው። አሁን ያሁን ነው ብያችኋለሁ አይደል? ስለዚህ በሶስት እንደሚከፈል ከያዛችሁ yesterday፣ yesterday ይባላል። YESTERDAY ነው የሚባለው። ትናንት yesterday ነው። እሺ፣ ነገ፣ ነገ ደግሞ የወደፊት ነው። አያችሁት? ዛሬ ያሁን ነው። ትናንት የትናንት ያለፈ ነው። ነገ ደግሞ የወደፊት ነው አይደል? ነገ ገና የሚመጣ ነው። ስለዚህ tomorrow፣ TOMORRW። እሺ፣ ከዛ ዘንድሮ፣ ዘንድሮ የሚለው በእንግሊዝኛ ሲጻፍ this year ነው የሚባለው። THISYEAR፣ ዘንድሮ ይሄ ነው። እሺ፣ አምና፣ አምና፣ አምና ደግሞ ያለፈው ዓመት ነው አይደለ? Last year ነው የሚባለው። LASTYEAR፣ last year። በጣም ጥሩ። ከዛስ ዘላለም፣ ዘላለም። ዘላለም ደግሞ ምን ይባላል በእንግሊዝኛው? FORE፣ forever ማለት ነው። VER፣ forever፣ forever ይባላል ዘላለም። እሺ፣ በመቀጠል በዓል፣ በዓል፣ በዓል HOLIDAY። እሺ፣ በጣም አሪፍ። Holiday ይህን ይመስላል በዓል የሚለው። ከዛ አዲስ አመት፣ አዲስ አመት፣ አዲስ አመት new year ነው የሚባለው። እሺ፣ አዲስ፣ አዲስ ማለት new ነው። Year ማለት ደግሞ አመት ነው። ስለዚህ ሁለቱ በአንድ ሲያያዝ ልክ አዲስ አመት እንደምንለው new year ይሆናል ማለት ነው። በጣም ጥሩ። እሺ፣ በመቀጠል ገና፣ ገና፣ ገና ምን ይባላል ይመስላችኋል? Christmas አይደል? ብዙዎቻችሁ ታውቁ ይሆናል። CHRISTMAS፣ Christmas። በጣም ጥሩ። ከዛ ፋሲካ፣ ፋሲካ፣ ፋሲካ ምን ይባላል? Easter ነው የሚባለው። EASTER፣ Easter። ረመዳን፣ ረመዳን፣ ረመዳን በእንግሊዝኛው ረመዳን ነው የሚባለው። RAMADAN፣ ረመዳን። በጣም ጥሩ። ከዛ ጥምቀት፣ ጥምቀት Epiphany ነው የሚባለው። Epiphany፣ Epiphany ነው የሚባለው። EPIPHANY። በጣም ጥሩ። እሺ፣ Epiphany ጥምቀት ነው ብያችኋለሁ። እስኪ አሁን እያንዳንዱን በእንትን ላሳያችሁ፣ ደጋግማችሁ እንድትይዙት። እሺ፣ ይሄው እዚህ ጋር ይሄው this year የሚለው፣ this year ይሄው ዘንድሮ ነው። Last year አምና ይሄው። በዓል holiday ይባላል። አዲስ ዓመት new year ይባላል። Christmas ገና ይባላል። ፋሲካ Easter ነው። ረመዳን ረመዳን ነው። Epiphany ምንድን ነው? ጥምቀት ነው ማለት ነው። በጣም ጥሩ። እሺ፣ ወደ ኋላ ያሉትንም እንደዚሁ መለስ ብለን ማየት እንችላለን ከፈለግን። እንድገማቸው። ይኸው ከሰዓት afternoon ይባላል። ሳምንት week ይባላል። ሌሊት midnight ይባላል። ወር month ይባላል። አመት year ይባላል። Now አሁን ነው። ዛሬ today ነው። ትናንት yesterday ነው። Tomorrow ነገ ነው ማለት ነው። ስለዚህ በዚህ መንገድ እንደዚህ እያልን እንቀጥላችኋለን ማለት ነው። ስለዚህ ለዛሬ የነበረን ትምህርት ይህን ይመስላል። ቀጣይ በሌላ ቪዲዮ እስክንገናኝ እስካሁን ያየናቸውን ትምህርቶች እያያችሁ አዳብሯቸው እባካችሁን። አንድ ቀን ብቻ አይታችሁ አትተውት። ምክንያቱም ትምህርት የሚመጣው ሁልጊዜ እንደምነግራችሁ ከመደጋገም ነው። ስለዚህ ዛሬም ነገም ዛሬም ነገም ተማሪዎች እኮ ለምሳሌ አሁን ትምህርት ቤት ሁልጊዜ የሚሄዱት ለምን ይመስላችኋል? ከዛኛው እንትን እንዳይወጡ፣ even እሁድ ቅዳሜ እንኳን ቆይተው ሲመጡ እኮ ትምህርት አዲስ ይሆንባቸዋል። ገብቷችኋል አይደል? ስለዚህ እናንተ ደግሞ ለትምህርቱ አዲስ ላለመሆን በየጊዜው በቃ በየቀኑ፣ በቀን እንደውም ሁለት ጊዜ ምናምን ማየት ደጋግማችሁ ማለት ነው። ምክንያቱም እናንተ ተጠቃሚ የምትሆኑት እንዳልኳችሁ ይሄንኛውን ነገር በእርግጥ ጊዜ እንደሚጠባችሁ ይገባኛል። ቢሆንም ግን እንደምንም ተቸግራችሁ ቪዲዮውን በደንብ ተከታተሉ። እንዲሁም ደግሞ ኦንላይን መማር ከፈለጋችሁ ኦንላይን ተማሩ እላለሁኝ። በተረፈ ያው ሀሳብ አስተያየት ካላችሁ በድጋሚ comment ላይ አስቀምጡልኝ። ስለነበረን ቆይታ ከልብ አመሰግናለሁ። ስለምታደርጉት እገዛም እንዲሁ ከልብ አመሰግናለሁ። ደንበኛ ያልሆናችሁ subscribe በማድረግ ደንበኛ እንድትሆኑ ወይም ደግሞ ቤተሰብ እንድትሆኑ ለማለት እወዳለሁ። ሌሎች ደግሞ ያው subscribe በማድረግ ቤተሰብ የሆናችሁ like እና share ማድረጋችሁን አትርሱ። ስለ ትብብራችሁ ከልብ አመሰግናለሁ። መልካም ትምህርት ይሆንላችሁ። የቀጣይ ቪዲዮ ባለቤቶች ይበለን። መልካም ትምህርት፣ መልካም ጊዜ። ቻው።